ሰላም አለይኩም፣ እንኳን በሰላም መጣችሁ። ሰላም ብያለሁ። ሰላም፣ እንዴት ናችሁ? ዛሬ የምናየው ሞባይል ጥገና ላይ የምንጠቀምባቸው መሳሪያዎች ምን ምን ናቸው የሚለውን አንድ ባንድ እናያለን። ይከታተሉ። በመጀመሪያ የምናየው እነዚህ መፍቻዎች አሉ። በሞባይል ለመፍታት የምንጠቀምባቸው ብዙ አይነት መፍቻዎች ነው ያሉ። እነዚህ መፍቻዎች የሞባይልን ቡለን ምን አይነት እንደሚያስፈልገው በመለየት የምንፈታባቸው ናቸው። ሌላ የሚያስፈልገን ሌንስ ነው። ሌንስ ከራሱ ይመጣል። ሌላ ትልቅ መግዛት እንችላለን። ሌላ ከነዚህ በተጨማሪ የምንጠቀመው ይሄ paste ነው። ይህ paste ሞባይል ላይ ስንበይድ ይህን ቀብተን ነው መጀመሪያ የምንበይደው፣ እሱም እናያለን። ሌላ መቁረጫ ያስፈልጋል። ሌላም እነዚህ አይነት መቆንጠጫዎች ጥቃቅን ነገሮችን ለማንሳት እንጠቀምበታለን። ወይም ደግሞ IC ዎችን ስንበይድ ለማንሳት የምንጠቀምበት ነው። ሌላ ይህ የምትመለከቱት blower ነው። በዚህ IC ዎችን ለመንቀል ወይም charge connector ወይም battery connector የሚባሉትን በኋላ ላይ በተግባር ስለምናየው ለመንቀል የምንጠቀምበት ነው። ወይም ደግሞ ሞባይል ውሃ ላይ ቢገባ ለማድረቅም እንጠቀምበታለን። ይሄ ሁለት እንትን ያለው፣ ይሄ የያዘው አንዱን ይሄ መበየጃ ነው። Mic እና የመሳሰሉት ሌሎች ነገሮችን ለመበየድ የምንጠቀምበት ነው። ይሄ ሌላ እዚህ ጋር የምታዩት መብራት አለ። ይሄ መብራት ያው ራሴ የሰራሁት modific ነው፣ የሚሸጥ አለ። መብራት ያስፈልገናል። ሌላ እዚህ ጋር የምናየው DC አለ። ይህ የምንጠቀምበት ሞባይላችን ያለ ባትሪ ለማንሳት ወይም ደግሞ የሞባይል ችግሩን ለማወቅም ይጠቅመናል። በቀጣይ የምናየው ይሆናል። ሌላ የሚያስፈልገን thinner ነው። Thinner ቦርድን ለማጽዳት ነው የምንጠቀምበት። ያው በተግባር ላይ ስለምናየው ብዙ። ሌላ ብሩሽ ያስፈልጋል። አሁን የጥርስ ብሩሽ እንጠቀማለን ለማጽጃ። ሌላ jumper እንጠቀማለን። እዚህ ጋር ቦርድ ላይ የተቆረጠ ነገርን ለማስቀጠል jumper እንጠቀማለን። ሌላ የሚያስፈልገን lead ነው መበየጃው። ማግኔት ሊያስፈልገን ይችላል። Multimeter ያስፈልገናል። Multimeter ብዙ ነገር እንጠቀምበታለን። እቃዎችን እንደዚህ ካስተዋወቅን ቀጣይ ደግሞ በሌላ ቪዲዮ እንገናኛለን። Share ማድረግዎ እንዳይረሱ። Bye bye።